ሰላም ሰላም፣ ጤና ይስጥልኝ ውድ የዶክተር ናቲ YouTube channel ተከታታዮች፣ እንደምን አላችሁ? እንደምን ቆያችሁ? ውድ የቻናሌ ቤተሰቦች፣ subscribe አድርጋችሁኝ እየተከታተላችሁኝ ያላችሁትን እጅግ ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን አንድ ጊዜ በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ለእናንተ ለተመልካቾቼ አንድ እህቴ ያጋራችኝ ታሪክ አለ። ያንን ታሪክ ነው እንግዲህ ይዤላችሁ የመጣሁት። እች እህቴ እንግዲህ ምንድን ነው ያለችኝ? የአልጋ ላይ ጀግናዬን አገኘሁት ነው ያለች። እንግዲህ ምን ማለቷ ነው? የአልጋ ላይ ጀግናዬን አገኘሁት ስትል ከሀሳቡ እንደምንረዳው በወሲብ ሰዓት ላይ በደንብ የሚያስደስተኝና የሚያረካኝን አግኝቻለሁ እያለችኝ ነው። እንግዲህ እቺ እህት የጻፈችልኝን ታሪኳን እንግዲህ አቀርብላችኋለሁ። እናንተም እንደዚህ አይነት ታሪኮች ካላችሁ ቴሌግራም ላይ ልትጽፉልኝ፣ record አድርጋችሁ ልትልኩ ትችላላችሁ ማለት ነው። እንግዲህ እንደምትለው ከሆነ ገና ከጀግናዬ ጋራ ከተዋወቀን ወደ 6 ወራቶች አስቆጥረናል። ግን በአልጋ ላይ አንድ ቀንም አስደስቶኝ አያውቅም። በጣም ሀሳብ ውስጥ ገብቻለሁ። እንዴት አድርጌ ነው ከዚህ ጋር አብሬ የምቀጥለው? እኔ ወሲብ ላይ በጣም active ና ጀግና ነኝ። እሱ ግን እስከዚህም ነው፣ አይችልም። ብዙ ጊዜ ወሲብን ስናደርግ አስደስቶኝ አያውቅም። እስካሁን በጓደኝነት 6 ወራት ቆይተናል። ወደ አምስት ዙር ግን ወሲብን አድርገናል። አምስቱንም ተደስቼ ረክቼ አላቅም። እሱ ወዲያው ወሲብን ይጀምራል፣ ወዲያው ጨርሶ ልፍስፍስ ብሎ ነው የሚተኛው ትላለች። እንግዲህ ይህንን መፍትሄ ለማበጀት ስል ብዙ ነገሮችን ተነጋገርን፣ ግን ማስተካከል አልቻለም። እነግረዋለሁ፣ እጨቀጭቀዋለሁ፣ ግን እሱ ምንም ሊያስደስተኝና ሊያረካኝ አልቻለም። ይበልጥ እንደውም ስለምጨቀጭቀው ነው መሰለኝ ወሲብ ማድረግም እየተወ እየመጣ ነው። ምን ላርግ ብዬ እያሰብኩኝ እያለ አንድ ቀን ያንተን የ YouTube channel አየሁኝ። የምታስተምራቸው ትምህርቶችን ተከታተልኩኝ። ከዛን ልክ በተማርኩት መሰረት ወሲብን ለማድረግ ሞከርኩኝ። ከበፊቱ ትንሽ የተሻለ እርካታ አገኘሁኝ። ግን ያገኘሁት እርካታም በቂና አስደሳች አልነበረም። ይሄ ለምንድን ነው ብዬ ሳስብ ለካ እውቀቱን ያገኘሁት እኔ ብቻ ነኝ። ስለዚህ ምን ማድረግ አለብኝ? እስኪ ልንገረው፣ ሚሰማኝ ከሆነ፣ እሺ የሚለኝ ከሆነ፣ አብረን ተምረን ሚለወጥ ከሆነ ብዬ አሰብኩኝና ቀስ ብዬ በጨዋታ መሃል ነገርኩት። እሱም ሳያንገራግር ወዲያው የታለ አሳየኝ ብሎ ጠየቀ። ከዛን እያንዳንዱ የለቀካቸውን ቪዲዮዎች በማየት አብረን ቁጭ ብለን በደንብ ተማርን። ከዛ በኋላ ላይ ወዲያው ወሲብን አላደረገኝም። እኔ ከዛሬ ነገ እናደርጋለን ብዬ ስጠብቅ እሱ ቀድሞ ከከተማ ውጭ ቦታ አመቻችቶ ምን ብሎ ዛሬ ከአንቺ ጋር ዘና ማለት እፈልጋለሁ፣ ከከተማ ወጣ ማለት እፈልጋለሁ ብሎ ወደ ደብረ ዘይት ለ3 ቀን vacation ይዞኝ ወጣ። እኔም ደስ አለኝ። ከከተማ ወጣ ብዬ ስለማላቅ እሺ ብዬ ደስ ብሎኝ አብረን ተያይዘን ለ3 ቀን ከከተማ ወጣን። ልንጋባ በጣም እናስባለን። እሱም በጣም ይወደኛል፣ እኔም በጣም እወደዋለሁ። ስለዚህ ተያይዘን ሄድን። ልክ እዛ እንደደረስን አመሻሽ ስለነበረ ወደምንተኛበት አልጋ ክፍል ሄድን። እሱ ቀድሞ እዚያ ያሉት ጓደኞቹን ደውሎ room አስይዞ class ኡን አሳምሮ ምን ብሎ ቀድሞ ዝግጅቱን ጨርሶ ነው እኔን ከዚህ ይዞኝ ሄደ። ልክ እዛ እንደደረስን ወደ አልጋ ክፍል እንሂድ አለኝ። እንዴ፣ አልጋ እኮ አልያዝንም ብዬ አልኩት። አይ፣ ጓደኞቼን ደውዬላቸው ቀድሞው አመቻችተውልኝ ነበር ብሎ አለኝ። ኦ፣ ቀድመህ ነዋ ያዘጋጀኸው፣ በጣም ደስ ይላል ብዬ ደስ እያለኝ ፈገግ እያልኩኝ ተያይዘን ወደ room ኣችን ሄድን። ልክ በሩን ከፍቼ እንደገባው በአበባ የተሽቆጠቆጠ አልጋ፣ መሬቱ በአበባ እንዳለ ተበትኖ ተሞልቷል። ሻማዎች ጥግ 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 ላይ ተለኩሰው በወረቀት በተጠቀለለ ውስጥ ይበራሉ። በተለያየ color ሻማዎቹ እየበሩ አየኋቸው። የተጠቀለለበት ወረቀት በተለያየ color ስለሆነ በጣም ደማቅና ያምሩ ነበር።
ከዛን የያዝኩትን ቦርሳ ወዲያው መሬት ላይ ጣልኩትና እቅፍ አደረግኩት። Wow ደስ የሚል ቀን አብረን ልናሳልፍ ነዋ ብዬ አልኩት። አዎ የኔ ውድ ብሎ ግንባሬን ሳመኝ። ከዛንም የጣልኩትን ሻንጣ አነሳሁኝና ወደ ውስጥ ቶሎ ብዬ ገባሁ። ልክ እንደገባን የያዝነውን ዕቃ አስቀመጥን፣ በራችንን ዘጋንና ወደ አልጋው ላይ ሂደን ቁጭ አልን። Wow የኔ ውድ ያዘጋጀኸው ነገር በጣም ያምራል፣ በጣም ከልቤ አመሰግናለሁ ብዬ አልኩት። ገና ምን አይተሽ ከዚህም በላይ ብዙ ነገር አዘጋጅቻለሁ። ዛሬ በደንብ ነው እንግዲህ አብረን የምንደሰተው ብሎ አለኝ። ልቤ ያዘጋጀውን ነገር ለማወቅና ለማግኘት በጣም ጓጓ። ልክ ቁጭ እንዳልኩኝ ቀስ ብሎ እጁን ወደ አንገቴ ስር አስገባና ጉንጬ ላይ ቀስ ብሎ ሳም አደረገኝ። ሰውነቴን ወዲያው ነዘረኝ። ልክ እንደዛ ቁጭ እንዳልን ወደ ሻወር ክፍል እንግባ አለኝ። እንግዲህ ቅድም ስንመጣ መንገድ ላይ የተወሰነ ምግብ ስለበላን ሻወር እንግባ ሲለኝ እሺ ብዬው ወደ ሻወር ክፍል አብረን ተያይዘን ገባን። ቀስ እያለ ልብሶቼን አወላለቀልኝ። ከዛ የእሱን ሸሚዙን ከላይ የለበሰውን ማውለቅ ጀመረ። ልክ እሱ ሸሚዙን ማውለቅ ሲጀምር እኔ ደግሞ ቀበቶውን ፈትቼ ሱሪውን አወለኩለት። ሻወር ቤቱ ገንዳና ከላይ የሚፈስ ሁለቱም የነበረው ነበር። መጀመሪያ ግን ገንዳ ውስጥ አብረን ተያይዘን ገባን። ልክ ገንዳ ውስጥ እንደገባን ቀስ እያለ ማሻሸት፣ ጀርባዬን መነካካት፣ ለስለስ ባለ መንፈስ ቀስ እያለ ይነካካኝ ይስመኝ ጀመር። ውስጤን እየነዘረው እየነዘረው መጣ። ረጅም ሰዓት ገንዳ ውስጥ በደንብ ተሳሳም። ሰውነቴ እየተጋጋለ እየተጋጋለ ወሲብን እንዲያደርገኝ በጣም እየቋመጥኩኝ እየቋመጥኩኝ መጣሁ። ልክ እዛ ውስጥ ገንዳ ውስጥ እንዳለን ውሃውን ትንሽ ቀነስ አደረገውና ከፍ አድርጎ ገንዳው ጠርዝ ላይ አስቀመጠኝ። ከዛ ብልቴን በእጆቹ መነካካት ጀመረ። የዛኔ አልቻልኩም፣ ማቃሰት ጀመርኩኝ። በደንብ አቃስት ነበር። እሱም በምላሶቹ በእጆቹ በብልቱ በደንብ አድርጎ ወደ ውስጥ ሳያስገባ መነካካት ማሻሸት ብቻ ጀመረ። እንደዛ ሲነካካኝ ሲያሻሸኝ በስሜት በጣም ቀለጥኩኝ፣ አልቻልኩም። አልፎ አልፎ መሃል ላይ ከማቃሰት አልፎ ትንሽ የጩኸት ድምፅ አሰማለሁ። ከዛም በኋላ ላይ ቀስ ብዬ ወደ ጆሮ ስር መጣሁኝና በእናትህ ቀስ ብለህ አስገባው አስገባው ብዬ አልኩት። እሺ አለና ብልቱን አውጥቶ ወደ ብልቴ ውስጥ ቀረቀረው። ያኔ በጣም ተደሰትኩኝ። Wow አልኩኝ፣ የኔ ጀግና ብዬ ያኔ ወዲያው ድምፅ አሰማሁኝ። እሱም እቅፍ አደረገኝና እዛው ገንዳ ውስጥ ወሲብን ማድረግ ጀመርን። ትንሽ ደቂቃ ገንዳ ውስጥ ወሲብን ካደረግን በኋላ ላይ ይዞኝ ወጣና ከላይ ወደሚፈሰው ሻወር ጋር ወሰደኝ። ከዛን ከላይ የሚፈሰውን ሻወር ከፈተና ትንሽ ከወገቤ ጎንበስ አድርጎ ግድግዳውን አስያዘኝ። ከዛን እኔም ወደ ኋላ ፈንደድ ብዬለት ስለነበር ከኋላ በኩል ደግሞ ብልቱን አስገብቶ ወሲብን ማድረግ ጀመረ። በላው እንግዲህ እስከ ዛሬ አይቼ የማላውቀውን እርካታ በዚች ደቂቃ ውስጥ አሳየኝ። በጣም ተደሰትኩ፣ ረካው። በዚህ አላበቃም። ከሻወር ክፍል ተሸክሞኝ ወደ አልጋ ላይ ይዞኝ ሄደ። ልክ ወደ አልጋ ላይ ይዞኝ ከሄደ በኋላ ላይ በጀርባዬ አስተኛኝና እንደገና ብልቴ መጥባት መላስ ጀመረ። በደንብ አድርጎ ይነካካል፣ ይስመኛል። ያኔ በቃ አልቻልኩኝም። አንድ ዙር በኃይል ረጨሁኝ። ከዛ ወዲያውኑ እሱ በጀርባው ተኛና እኔን ከላይ አደረገኝ። ከላይ አድርጎ ወሲብን ማድረግ ጀመረ። ያኔ እያቃሰትኩኝ በደንብ ወገቤን እያነቃነቅኩ መቀመጫዬን እያነቃነቅኩ በደንብ ወሲብን ማድረግ ጀመርኩኝ። ከዛን በደንብ አይን አይኑን አየዋል። ምን ነው አለኝ። በጣም ጀግና የሆንክልኝ እንደዚህ ሆነህ እኮ አታውቅም ብዬ አልኩት። የኔ ውድ አሁንማ ዋናውን መፍትሄ እኮ አገኘሁት ብሎ አለኝ። በጣም ተደሰትኩኝ። ላይ ሁኜ በደንብ ያፈጠንኩኝ ወሲብን ማድረግ ጀመርኩ። እሱም ያቃስት ጀመር፣ እኔም አቃስት ጀመር። ልክ በጣም ስሜቱ ሲገባ ገልብጦኝ እሱ ከላይ ሆነ እያፈጣጠነው ወሲቡን ማድረግ ጀመረ። ያኔ ጭብጥ አድርጌ ጀርባውን ያዝኩት። ከዛም በኋላ ላይ በደንብ አድርጎ እያረገ እያረገ ሲሄድ ሁለተኛ ዙር በኃይል ረጨው። ያኔ ሰውነቴም አልቻለም፣ ልፍስፍስ ብዬ ተኛው። ቀስ እያለ እሱ ከላይ ላይ እየሳመኝ እየሳመኝ ወረደ። እቅፍ አድርጎኝ የተወሰነ ሰዓት ተኛ ለጥ ብለን። ከዛ ትንሽ መሸት ስላለ ተነሳንና በድጋሜ ሻወር ወስደን እራት ልንበላ ወደ ሬስቶራንቱ ወጣ አለን። ከዛን አሪፍ ቦታ ላይ ተቀመጥንና የውጩን ድባብ እያየን እራት መብላት ጀመርን።
ያኔ ከዓይኔ እንባዬ ዱብ ዱብ ማለት ጀመረ። ምን ሆነሽ ነው አለኝ። በጣም ደስተኛ ሆንኩ። ከምጠብቀው በላይ ደስተኛ ነው ያደረገኝ። በጣም ጀግና ይሆንሃል ብዬ አልኩት። እሱም ደስ ብሎት ፈገግ አለ። ከዛን ከተቀመጠበት ተነስቶ ግንባሬን ሳመልኝ። በጣም ተደሰትኩኝ። ከዚህ በኋላ ምንም አልጨነቅም፣ የአልጋ ላይ ጀግናዬን አግኝቼዋለሁ ብዬ አልኩኝ። እንግዲህ ውድ ተመልካቾቼ የእህታችንን ታሪክ እንደተከታተልነው ነው። ስለዚህ እናንተም እንግዲህ እንደዚህ አይነት ደስተኛ የሆነ ጊዜን እንድታሳልፉ፣ የአልጋ ላይ ጀግናችሁን እንድታገኙ የማስተምራችሁን ትምህርት በተግባር በመተግበር፣ በስርዓቱ በመማር፣ በአግባቡ በመጠቀም መደሰት መርካት ትችላላችሁ። እባካችሁን እባካችሁን አትፍሩ፣ አትሸማቀቁ። ይሄ የትዳር ጉዳይ የላይፋችሁ ጉዳይ ስለሆነ እናንተ በሚመቻችሁ መንገድ እየተጠቀማችሁ መደሰትና መርካት ትችላላችሁ። ብዙ ጊዜ ሰው ምን ይለኛል እያላችሁ እያፈራችሁ፣ ባሌ ምን ሊለኝ ይችላል፣ ሚስቴ ምን ልትለኝ ትችላለች እያላችሁ እያፈራችሁ ትዳራችሁን አትበጥብጡት፣ እንዲበጠበጥም አታድርጉት። እንግዲህ technical ነገሮችን በመማር ያለባችሁን ችግር በመፍታት አብራችሁ መደሰት መርካት ትችላላችሁ። ሚስታችሁን ፈታችሁ ሌላ ቦታ ብትሄዱ ሌላ የሄዳችሁበት ቦታ እዛም ሌላ ችግር ስለሚኖር አሁን ያላችሁበትን ቦታ አስተካክላችሁ መጠቀም ትችላላችሁ። እፍረትን እንግዲህ ከእናንተ አስወግዱ እላለሁ። ጥያቄ አስተያየት ካላችሁ መጠየቅ ትችላላችሁ። ታሪካችሁን መላክ ከፈለጋችሁ description ላይ የቴሌግራም account ያለ እዛ ላይ በመግባት መላክ ትችላላችሁ። ስለተከታተላችሁኝ እጅግ ከልብ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባላችሁበት የትዳር ህይወታችሁ፣ የፍቅር ህይወታችሁ፣ ስራችሁ የተባረከ ይሁን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።